ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ለእኔ አልመስልሽ አልኩኝ። ጠላሁት ራሴን። የሱ ፈሳሽ ውስጤ በቃ እንትን በማለቱ ምን መዝረክረኬ ሁሉ በጣም በቃ አስጠላኝ። ባላየው አይኑን ባላየው ደስ ይለኛል። ግን ያው እዛው ቤት ስለምኖር ምንም ማድረግ አልችልም። የውስጤን በውስጤ እሺ 2 ቀን ተኛሁኝ። በቃ ምንም ሰውነቴ አልንቀሳቀሳለኝ። በቃ ከ2 ቀን በኋላ ተነሳው። ጀብዱ እንደሰራ ነገር ምናምን ነው። ይሄን ያለ ምንም የተሰማው ነገር የለም። ስለኔ ምንም መታመም ስለኔ እንትን ማለት ምንም አልመሰለውም። ወጥቶ ነው የሄደው። እነሱ ሳይኖሩ ሲቀሩ እሱ ነው የሚሰራው። ማታም ሲገባ ምንም ሰው መስሎ አይታየኝም። ሁልጊዜ አንድ ነገር ብትናገሪ የመጨረሻሽ ቀን ይሆናል፣ ደግሞም አልለቅሽም ነገሩ እንዲህም ሆንኩ ብዬ መናገር እኔ አልፈልግም። እሱም ባያስጠነቅቀኝ ምን ብዬ ነው የምናገረው? እንደዚህ ያደረገኝ ብዬ ነው የምናገረው? አፍራለሁኝ። ይሄ የኔ በቃ የኔ ውስጤ የሚቀር ሚስጥር ነው ለኔ ለራሴ። አብሬው ስላደግኩ ወንድሜ ነው የሚመስለኝ እንጂ እንደዚህ አይነት ነገር እሆናለሁ ብዬ አላሰብኩትም፣ አልገመትኩትም። ድሮ እንጀራ እናቴ የምትናገራቸውን ነገሮች አሉ። እቺ ጋለሞታ አግብታ የፈታች፣ አሁን በቃ ያንን ነገር ስላደረግኩ እኔ እንደዛ ነኝ። ጋለሞታ ባዶ፣ ይሄ ክብር ያለኝ ልጃገረድ ስሆን ነው ትልቅ ክብር ያለኝ የሚመስለኝ እኔ እና ያንን ክብሬን ስላጣሁት ባዶ ሆና የሆነ ነገር የሆንኩ ነው የመሰለኝና ጠላሁት በቃ ራሴን። እና ለሰዎች ጥሩ አመለካከት የለኝም። እና ተደባዳቢ በቃ የበታች ሆኖ ወንድም ብመታው በዛን ሰዓት ደስ ነው የሚለኝም ነበረ። እና በቃ ከሳምንት በኋላ ምናምን እነሱ መጡ። ድሮ እነሱ ገና ሲመጡ ከበር ላይ ተንደርድሬ ምናምን ሄጄ እቅፍ አድርጊያቸው ስሜ ምናምን ነበረ የምቀበላቸው። በቃ አሁን ውስጤ ደስተኛ አይደለም። ጓሮ ስል ቁጭስ ብዬ ነበርና መጡ መጡ ብለው ልጆቹ ግርግር ሲፈጥሩ እኔ ብዙም እንትን አላልኩም። እና ከብዙ ሰዓት በኋላ በቃ ሄጄ ሰላም አልኳቸው። ድሮ እንደዛ ምቦርቀው ምን ምለው አሁን ዝም ማለት ጀመርኩኝ። እንደ ድሮ በቃ ጉርስ ጉርስ የማደርገው እየሳቅኩ የምበላው ምናምን ማመስ ቁጭ ብዬ ወይንም የሆነ ቦታ ላይ መሬት መቆርቆር። ከዛ በቃ ግራ ይገባታል። የሆነ ስራ ስሰራ ልጆቹን አጠገቤ ከመጡ ሞቂያ ይዤ ከሆነ ሳስቡት እጃቸውን ምናምን መምታት። ከዛ ምንድነው ግን ነገርሽ ይህን ሰሞን አላቅም ምን እየሆንሽ ነው ስትለኝ ምንም። ከዛ መጨረሻ ላይ እምቢ ብትይ በጣም አንድ ነገር ብትናገሪ ራሷን እች አርገኛለችኝ ብዬ ነው ማጋልጥሽ ይለኛል። ስለዚህ ዝም ብለሽ አሁን አልታወቀብሽም አልተነቃብሽም ነይ ስልሽ ብቻ መምጣት ነው ይላል። በቃ ያንን እየፈራው ብቻ ከሱ ጋር ሄጄ አድራለሁ። እራት ምናምን ስንበላ ዛሬ እፈልግሻለሁ እንድትመጪ ነው የሚለኝ። እሺ ነው የምለው። ከተናገርኩኝ የሱ ተሰሚነት ነው የሚበልጠው እንጂ እኔ አይደለም። ከዛ ተኛለሁ። ልክ እነሱም ሲተኙ መብራት ምናምን ከጠፋ በኋላ አጠገብ የምትተኛዋ ልጅ ከተኛች በኋላ ቀስ ብዬ ፊት ለፊት እሄዳለሁ። ምንም አይሰማም፣ መሬት ነው፣ የሚንኳኳ ነገር የለም። ቤቱ በጣም በረት ሰፊ ስለሆነ እቃ ምናምን አጠገቡ የለም። በቃ ከዛ መጥቼ እሱ ጋር ተኛለሁ። በድን የለም ዝም ብሎ ምን በቃ እኔን ምን እንደሚያደርገኝም አላውቅም። አደረገም አላደረገም እኔ ደንታ የለኝም። ጨረስክ ልሂድ እላለሁ። አዎ ይለኛል። ሳልመጣ የዛን ሳምንት ብቀር በሆነ በምክንያት የሆነ ነገር አላደረገችም ብሎ ይመታኛል። ከዛ እኔ አለቅሳለሁኝ። ይህ ጭካኔ ነው። ሁልጊዜም የምንገናኘው አንድ ላይ በራስ ሰዓት ነው እና በቃ ፊት ፊቱን ነው ማየው። አንዳንድ ጊዜ የማይፈልግ ቀን ፈገግታ ምናምን አይታይበትም፣ ዝም ይላል። የሚፈልገኝ ቀን በቃ እኔ ሊያሳስቀኝ ምናምን ስለ አንዳንድ ነገሮች ሊያወራኝ ይፈልጋል እና ገና ለገና ባይለኝ እና ያንን መጥፎ ፊቱን እፈልጋለሁኝ። እሱ ሲሆን ውስጤ ደስ ይለኛል። በቃ ዛሬ አይጠራኝም ማለት ነው እላለሁ። አንድ ቀን በተኛሁበት መጣች እሷ፣ እሱ ጋር ተኝቼ እያለ እና ድንገት ስትገባ አየችኝ። ምንም አላለችም፣ ወጥታ ሄደች። እኔ በጣም ደነገጥኩኝ። እሱ ካጠገቤ የለም። የዛን ቀን በቃ እንዴት ነው መነሳት አቃተኝ እና እንቅልፍ በዛውም ይዞኝ ሄደ። በቃ ተኛሁኝ። እሱም ሳይቀሰቅሰኝ ሄደ። ድፍት ነው ያልኩት ላለማየት እሷን እና ምንም እንዳልተፈጠረ በቃ ጠዋት ምንም እንዳልተፈጠረ በፊት እንደምትለኝ ነገር ምናምን በቃ የከብቶች በረት ይጠረክ በጊዜ ምናምን ምናምን አለችኝ። እፍረቴን ለመሸፈን እኔ ምንም ሰው እንዳላየችኝ ሆንኩኝ። እሷም ይህንን ነገር አንድ ቀን ካየችው በኋላ በቃ እዛች ቦታ ዝር ብላ አታውቅም። ከዛን ቀን ወዲህ ውስጥ ውስጤ እስከ መቼ አንዲ ተደባብቄም ተጨናንቄ ከዛ ምን አለች መጨረሻ ላይ መሬት እንዲህ ስቆረቆር በቃ ምግብ አልበላ ምናምን ስላት አንቺ አረገሽ እንዴ አለችኝ። ምን አልሽ አልኳት። አረገሽ እንዴ ከማን አልኳት። ምን አቅልሻለሁ ምግብ ይሄን ሰሞን ምግብ አልበላም ብለሻል፣ ጸባይሽ ሁሉ ተለውጧል፣ አስመረምርሻለሁኝ አለችኝ። አስመርምሪኝ አልኳት። ከዛ ከት ብላ ሳቀች፣ በጣም ሳቀች። እኔና እሷ እንደተያየን ታውቃለች እሷ። እኔ ድርቅና ነው ከማን ምናምን የምላት። ከዛ እሱም አብሮ ይስቃል እና ሰዎችም አሉ እንግዶች ምናምን እና እንደዚህ ሆና አታውቅም፣ ምን ላድርግ ግራ ገብቶኝ ነው እያለች ትስቃለች። ከዛ እኔም ገረመኝ በቃ እንደዛ እንትን እያለ እያለ በቃ መሄድ ፈለግኩኝ። ምክንያቱም እኔ ሳልፈልግ እሱ እያስገደደኝ ሲሆን እኔ ያስጠላኝ። ከዛ በቃ ሄዳለሁ አልኩኝ። እነሱ እዛ እንድኖር ትምህርት እንድማር ብዙ ዓላማ ነበራቸው። እንደ ልጃቸው አድርገው ሊያኖሩኝ ነበር የፈለጉት። አትሄጂም አለችኝ እሷ። ለምንድን ነው የማልሄደው? በቃ አትሄጂም። እዛ አለቀስኩኝ። በቃ አመት ቆየሁኝ። በቃ እሄዳለሁኝ። እሺ በቃ ካርዴን ላምጣ አልኩኝ። በቃ በጣም ስትደርቅብኝ ጊዜ አትሄጂም ብላ ስትደርቅ እዚያ አትማሪም ያው ነው እዛም ትምህርት ጥለሽ ነው የመጣሽው ለምን እዚያ አትማሪም ሲለኝ በቃ ካርዴን ላምጣ አልኩኝ። ባለቤትየው ነው እዚህ ተማሪ የሚለኝ። እሺ በቃ ካርድ ላምጣና እዚህ መዘገባለሁ። አሁን ሐምሌ ነው መልቀቂያ ምናምን አምጥቼ እዚህ መዘገባለሁ አልኩኝ። ትመጫለሽ አለኝ። አዎ እመጣለሁ አልኩኝ። እሺ አልኩ። ከዛ በቃ ሄድኩና ልብሴን ወዲያው በቃ የሆነ በቃ እኔ ከዛች ሀገር እንደወጣ ነው የፈለግኩትና እሱ እግርሽን ሰብርሻለሁ አንቺ ከዚህ ከወጣሽ አለ። ቤት ያለው ልጅ የሚያሳድጉት። ከዛ ለምንን አልኩት። አትሄጃትም እዚቹ ትቀሪያታለሽ አለ። ምን ስለሆንክ አንተ አልኩኝ። መብቴ ነው መሄድ አልኩኝ። ልብስ ሰበሰብኩና ገበያ ላይ ተጣድፏል እየሰራን መሳፈሪያ ስጠኝ አልኩት። አሁን በቃ እውነት ተነሳሽ እንዴ አስቴር አለኝ። አዎ ተነስቻለሁኝ። የቤቱ ባለቤት ገጠርነቱንም አገሩን ጠልቼዋለሁኝ። ግን ከነሱ ጋር ማደርጋቸው ነገሮች ደስ ይሉኛል እና ያንንም አዋሳን ከሚያክል አገር ሄጄ እዛ ውስጥ ገጠር ገብቼ እንደገና ደግሞ የልጁ እዚህ ጋር እኔን ማስጨነቅ ይሄ ከሆነ እስከ መጨረሻውም ሴክስ ምጠላ ነው የሚመስለኝ። እርጋለም ደርሼ ከእርጋለም አዋሳ ስገባ ልክ መናኸሪያው ላይ ስደርስ መሬቷን የሳምኩት። ከዛ ግን ወደ ቤተሰቦቼ ጋር አልተመለስኩም። በረንዳም አድሬ እኖራለሁ ነው በቃ ብቻ ከዛች ሀገር መውጣቴን ነው የምፈልገው የነበረው። አዋሳ ስሟ ሲጠራ ራሱ ተረበሸ ውስጤ፣ ደስታ በቃ ፈንቅሎ ሊወጣ ምናምን። መኪናውን ራሱ እንዲህ መኪናውን አቅፌ ብስመው የሐዋሳ መኪና እና ገባው። ጠፍቼ ስለመጣው ጥሩ አቀባበል ይኖረኛል ነው ያንን እያሰብኩ ነው የመጣሁትም። እና ቀጥ ብዬ ወደ ሰፈሬ መጣሁ። ከዛ እንደዚህ ዞርኩኝ ቤቱን። ማታ ነው፣ ሰዎች አላዩኝም፣ ጭልምልም ብሏል።
ልግባ አልግባ ደፍሬ ብገባስ ይሁኑ እኛ ሴትዮ ያን ስገረፍ ለምን ተገረፈች ብለው ሴት ልጆች እንደዚህ በዚህ እድሜያቸው ይመጣባቸዋል ምናምን ያሉኝ ሴትዮ ቤት ገባሁኝ። ድሮም እሳቸው አልጋ ስር ነው የምደበቀውና ስገባ ደነገጡ። በቃ ያልታሰበ የሆነ ከሰማይ ዱብዳ የወረደን የመሰላቸውና አቅፈው ሳሙኝ፣ አለቀሱ። በጣም አባቴ በጣም እንደፈለገኝና በጣም እንደተናደደ ከእሳቸውም ጋራ በጣም እንደተጣላ ምናምን ነገሩኝ። አሉ በቃ የሉም እንደዚህ አሉ። እኔ ሞተውም አልቀውም ምናምን መስሎኛል። አንዳንዴም ወንድሞችን እሷንም እንዴት አሁን ሄደው ፈሩ። በቃ እሳቸውም በጣም ይፈሩታል። ደግሞ የእኔ አባት እኮ የሆነ አምባገነን ስለሆነ የአካባቢውም ሰው ይፈራዋል። ሄዱ በቃ ሲነግሯት ተንደርደ እኔን ለማየት ነው የፈለገችው በቃ እና ያላሰብኩት ነገር ምናምን ከዛ እቅፍ አድርጋኝ ልትሰማኝ ምናምን እኔም አቀፍኳትና እየየ በቃ እሷን እንጀራ እናቴን አባቴ አለቀሰ፣ በጣም አለቀሰ ሲያየኝ ገና። ለመሆኑ ግን አለሽ? ለመሆኑ ግን ደህና ነሽ? አባስ ገበርኩ አባስ ገበርኩ አባስ ገበርኩ። የት ሄደሽ ነበር ግን? ጸጉሬን አየችውና በጣም ትልቅ ስለነበረ አጥሯል። ከዛ ጉዳለች በቃ ጉዳለች ጉዳለች። እሺ ነይ በቃ ግቢ አሉኝ። መኖሪያ ቤት ሄደን እስኪ ምን የሆንሽውን ንገሪኝ ምናምን ሲለኝ ምንም ምንም አልሆንኩም። ከዛ ቡና ጠጣ ተፈላና በቃ ትረፍ ተባለ። አባቴ አዝኖ ጥሩ ፊት ነው ያሳየኝና እሷም ተደናግጣለች። በቃ እንባ ሁሉ ተናንቋት ነው የተቀበለችኝ። እንጀራ እናቴ አይዞሽ በቃ እንኳን በሰላም ብቻ መጣሽ፣ እንደው በጣም ያንቺ ነገር አሳስቦን ነበረ ምናምን አለች። ካደርኩ በኋላ ጠዋት ያው አዲስ ህይወት እንደምጀምር ትምህርት ቤትም እንደምገባ ማታ ሲመክሩኝ አደሩ። ሁለተኛ እንደማይነኩኝ በቃ እሷም እሱም። ወንድሞቼ ግን በጣም በጣም የሚገርመኝ ሄደች መጣች ነገር ነው። ናፍቀሽናል፣ አትጥፊብን፣ ለምን ጠፋሽብን ምናምን የለም እኛ ጋር። እና በማግስቱም መጣ አባቴ። ነይ እስቲ አለኝ። እሺ አልኩት። እኔ እዚህ ጋር ቁጭ በይ አለኝ። አጠገቡ ሄጄ ቁጭ አልኩኝ። መሀል እግሩ ላይ ውስጥ ነው ያስገባኝና እንደዚህ ጸጉሬን እየዳበሰኝ ልጃገረድ ነሽ ሲለኝ አልኩት። ልጃገረድ ነሽ? አይደለሁም፣ አሁን አይደለሁም አልኩት። አይደለሽም አለኝ። አይደለሁም። በቃ ይሁን ምንም ይሁን ብቻ እንኳን አንቺ በሰላም መጣሽ አለኝ። ልጃገረድ ያይደለች ሴት አግብታ የፈታች በቃ ያ ጭንቅላት የሚያስበው ያን ነው። እሷም እንደዛ ድሮ የምትሰድበኝ ስድብ አሁን እንደምትሰድበኝ አወቅኩኝ። ጠይቀውኛል፣ ነግሬያቸዋለሁኝ። የእሱ ልጅ ልጃገረድ ናት፣ በወግ በማዕረግ ትዳራለች ምናምን ህልሙ ይህን ህልሙ አለው ይመስለኛል ሀሳቡ። እንግዲህ ሲቀልድም ልጄ ሚኒስተር ነው የምታገባው፣ የኔ ልጅ ትልቅ ቦታ ትደርሳለች ምናምን እንደዛም እያደረገኝ ትልቅ ቦታ ነው ለኔ የሚያስብልኝ። እና በቃ ስራ እዛ አላኛው ቤት ስራ ስሪ ያሉኝ። አሁን ሊጀመር ነው እኮ ስራው። ከዛ መስራት ጀመርኩ። ስሰራ እኔ አንድ ነገር ያደረግኳት ነገር ይፋ ትወጣ ነበር። በቃ አይደለም እቃም ልስበር ለጎረቤት ሰው ይነገራል። ምንም ላድርግ በቃ የሆነ ነገር ቡናም ሲጠጣ የኔ ስም ነበረ የሚነገረውና ህጌ መወሰዱ እንደዚህ አድርጌ መምጣቴ ሰምተውታል፣ ተነግሯቸዋል። በጣም የምቀራረባት የሟች እናቴ ክርስትና ያነሳቻት ልጅ አለች እና ከእሷ ጋር በቃ በጣም ነበር የምንዋደደውና ጠፍቼ ከመጣሁ በኋላ ያላት ቀረቤታ ጎረቤት ነን፣ ፊቷን አዞረችብኝ። ያንን ነገር አድርጌ ስለመጣው ዱርዬ ነኝ እኔ ባለጌ ነኝ። ስለዚህ ስትሸሸኝ እኔ ራሴን ከሁሉም ከሰፈሩ ሰው ራሴን አገለልኩኝ። ከእሷ ጋር እንዳትገጥሙ ታስለምዳችኋለች፣ መጥፋት ታስለምዳችኋለች ባይሉም እንደሚሉት ስለማስብ ራሴን አገለልኩት በቃ። እና ብቸኛ ምንም ሰው የሌላት አንድ ብቸኛ ሴት ራሴን ማደርገው። እኔ ድንገት ሲያዩኝ ደንግጠዋል፣ ተቀብለዋል፣ ጥሩ አቀባበል ተቀብለውኛል። ግን አሁን ሲያዩኝ ልጃገረድም አይደለሁም፣ ተጠይቄ መመዳር ልጃገረድ የለውማ አይደለሁማ፣ ባዶ ነኝ፣ ክብሬ ሁሉ ተገፏል በእነሱ አይን ሳስበው ማለት ነው። በተለይ ከጠየቁኝ በኋላ ነው። እና ከዛ ወዲህ በቃ ምን ታረግልናለች ቀፎዋ ነው የመጣው ብለው ነው መሰለኝ። አንነካትም፣ ከፈለገች ትኖር ካልፈለገችም የራሷ ጉዳይ ነው። ዳግም ትምህርት ቤት ትገቢያለሽ ብለውኛል። መስከረም ትምህርት አለፈ ሳያስገቡኝ ማለት ነው። እያየኋቸው ነው። የቤቱን ስራ ነው እየሰራው ያለሁት። በቃ አንድ አመት እንትን በይና በሚመጣው አመት ትገቢያለሽ። በቃ አልፈለጉማ፣ እኔን ለማስተማር ስላልፈለጉ ነው። ሰራተኛ በብዛት ይገባል እና ያው ከእሷ ጋር ባለመስማማታቸው ይወጣሉ። የሚስማማም ሰራተኛ የለም፣ ሳምንትም አይቆይም ሰራተኛ። እና እንደ ሰራተኛ ነው የተቆጠርኩት። ሆኛለሁ ሰራተኛ፣ ምንም አይመስለኝም። ግን እዚህ ጋር ደግሞ እናት ብዬ ወይም አባት ብዬ ቤተሰብ ብዬ የመጣኋቸው ሰዎች እኔን እንደ ሰራተኛ እንዲያዩኝ አልፈልግም። እንደውም በቃ ሰራተኛ ከምንቀጥር ከምናወጣ ከምናስገባ ይኸው እሷ መታ የለ ትስራ ነው የተባለው። ይሄም እንደዚህም አይነት ንግግርም ስለሰማው ነው ለነሱ ያለኝ ነገር ድፍርስርስ ያለው እና ውስጤ እነሱን ለምን አልረሳም አልተዋቸውም አልኩኝ እና የፈለገ ነገር ይሁን የራሴን ህይወት መኖር ፈለግኩኝ። አሁን እኮ ትምህርቴም ተቋርጧል። በቃ እኔ ላይ ብዙ ጫና ደርሷል። ጓደኞቼ ልጃገረዶች ናቸው፣ እኔ ልጃገረድ አይደለሁም እና ባዶነት ነው የሚሰማኝ። እና ዳግም ልጅነቴን አላገኘውም፣ ዳግም ልጃገረድነቴን እዛ ቤት አላገኘውም። ስለዚህ ከዛ ቤት መውጣት ነው የምመኘው በቃ እና መሄድ። ስለ ግድ ነገር መፈለግ አሁን ከነሱ ጋር ያለኝን ነገር መፈለግ። እሷ ትንሽ ነገር ነው የሚበቃት፣ እሷ ማናደድ ውስጥ የተያያዘው። ስራ አትሰሪም ስትለኝ አልሰራም ማለት ጀመርኩ። እንግዳ ነገር ሆነባት። አልሰራም፣ አዎ። ምን ልትሆኚ ነው ታዲያ ስትለኝ ምንም ትምህርቴን አልማር ምን አስጨነቀኝ አልኳት። በፊትስ ለትምህርቴ ብዬ ነበረ። እሺ ምን ፈልገሽ ነው ስትለኝ ልብስ እንድታለብሽኝ አልኳት። እንደው አስቴር ነገር ለመፈለግ ነው እንጂ አሁን አንቺ ልብስ አጥተሽ ነው ስትለኝ አዎ ልብስ የለኝም። እሺ እገዛልሻለሁ፣ ስራውን ስሪ። መቼ? እቁብ ሲወጣልኝ። አሁን የመጨረሻ ነው እቁብ ሲወጣልኝ እሺ አልኳት። አሁን ያንን እቁብ ነው የምጠብቀው። እሱን እቁብ እንትን ወጥቶላት ካለገዛችልኝ ልወጣ ነው። አሁን በቃ አስቤያለሁ፣ አሁን ልሄድ ነው። ከዛ ደረሳት እቁቡ። በያ ግዢልኝ አልኳት። እንዴ አሁንም አልተውሽኝም ማለት ነው? ምን ማለት ነው አልተውሽኝም ማለት? እቁቤ ድረሰኝ ብለሽኛል፣ እገዛልሻለሁ ብለሽኛል፣ ግዢልኝ አልኳት። አሁን መንገድ ላይ እየሄድን ነው። አትገዥልኝም አልኳት። እገዛልሻል፣ ግዢልኛ አሁን በቃ ለምን አንመለስም አልኳት። ወይ ጉድ፣ ይሄ ጉርምስና እንደዚህ ልብሽን ወጥሮት ስትለኝ አዎ ወጠረኝ ጉርምስና አልኳትና የያዝኩትን የሆነ እንጨት ነው ምናምን ተሸክሜ እዛ እንትን እያልኩ ነበር። ዝግፍ አደረግኩላትና ተመለሱ። ታገኝኛለሽ ከእንግዲህ ወዲህ አልኳት። አባትሽ ይምጣልሽ። የቱ አባቴ? ወይ ሂጂና ንገሪው። ቦርጫ ልክ ልኩን ነው የምነግረው። አሁንስ እንደ ድሮ ምፈራልሽ መሰለሽ? ምን አልሽ ምን አልሽ አለች። ብያለሁ በቃ ከእንግዲህ አታገኘኝም። እሺ የሰው ጉልበት በስፖንጅ የምትመጡ ደመጣጮች አልኳትና ቀጥ ብዬ ሄድኩኝ።